የአፍሪካ መዲናዋ አዲስ አበባ በ2016 ዓ.ም ያሳካቸው አኩሪ ስራ።
የአብሮነት መዲና፣ የማንነት ደብር፣ የፍቅር ማህተብ።
ገጽታዋ ታሪኳንና ስሟን የሚመጥን እንዲሆን የኮሪደር ልማት ለከተማዋ ውበት አዲስ ብስራት ሆኖ የተከሰተ ስራ ነበር። ይህም ስራ በተግባር የሚታይ ሆኖ ስራው ራሱ ስለ ውጤቱ እየመሰከረ ይገኛል። በከተማዋ በተለያዩ አምስት አካባቢዎች የተገነቡት የኮሪደር ልማት ስራዎች አዲስ አበባን ከዘመናዊ ከተሞች ጎራ ያሰለፈ ሆኗል። የኮሪደር ልማት ስራው በተሰራባቸው እያንዳንዱ አካባቢዎች ተዘዋውረን አነጋግረናቸው የነበሩ የከተማዋ ነዋሪዎች ሰጥተውን የነበሩ አስተያየቶች ስለ ስራው አድናቆትን የቸሩ ናቸው።
በጣም በጣም አሳዛኝ ነበር የድሮው። ያው መቼም በውስጡ አልፈናል ብዙ ጊዜ። የአሁኑ ግን ሳንበላም ቁጭ ብለን ብናልፍበት በጣም ደስ የሚያሰኝ ነው።
ከድሮ በጣም ለውጥ አለው። አዲስ ለሚመጣ ሰው ለራሱ ፒያሳን ላያውቃት ይችላል። በጣም ተለውጣለች። እነዚህ ነባር ህንፃዎችም በጣም አሪፍ አድርገው ታድሰዋል።
በጣም ልዩ ለውጥ አለን። ጥሩ ለውጥ ነው አለን። እግዚአብሔርን እያመሰገናን የሰሩ እጆች ይባረኩ እያለን ነው።
በጣም ደስ ይላል። አበቦች አተካከላቸውም ደስ ይላል። ምቹነቱ በጣም ምቹ ነው እና ከቤተሰቦቼ ጋር ነበር እየሄድኩ የነበርኩት።
በጣም ደስ ይላል። ዝሆኖቹም ውሃው ሲፈናጠር ደስ ይላል።
በጣም የሚገርም ነው። ይሄን ለውጥ ያየነው በአጭር ጊዜ ውስጥ ነው። ወጣ ብዬም ከኢትዮጵያ ውጭ ያየኋቸው ሀገሮች አሉ። አንዳንዴ እነሱን ሁሉ ይመስለኛል።
አድዋ 00 ደግሞ 20 ዓመት ታጥሮ ነበር። 20 ዓመት ታጥሮ ሳለ ማንም የተናገረ ሰው የለም። ዛሬ ግን እንዲህ ተሰርቶ በጣም በቃ እኔ እንጃ፣ እኔ ከ10 ሰዓት በኋላ ሱስ ነው የሆነብኝ። በቃ ወደዚህ ኖርዌይ ያለው ነው የመሰለኝ።
Your country are very beautiful.
በጣም ቆንጆ ናቸው። በጣም እንደውም እየጠየኩኝ ረስቻቸው አንዳንድ ጽሁፎችን ሳይ ነው እንጂ በፍጹም ረስቻቸዋለሁ።
ኢትዮጵያ ኢንሻአላህ ቆንጆ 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 little by little ኢንሻአላህ።
መተን ያለንን ጊዜ እያሳለፍን ነው። በጣም ያምራል። በጣም አሪፍ ነው። ያው ደስ የሚል ነው።
ብዙ ቦታ ተዘዋውረናል እና ከቦሌ ጀምሮ እስከ ፒያሳ ያሉ እነዚህ መስመር ላይ ያሉ ቦታዎችን በደንብ አይተናል። እጅግ በጣም ደስ ይላል። እንዲያውም አዲስ አበባ በፊት የምናውቃት አዲስ አበባ አይደለችምና በጣም ተለውጧል።
ከምንም ውጭ ሆኜ ሳስበው የተሰራው ስራ በጣም ያረካል። በተለይ ደግሞ አገር ከመቀየር አንጻር አገሯ ከነበረችበት ውጥንቅጥ ወጥታ ዛሬ እንዲህ አይነት ደረጃ በመድረሷ እጅግ በጣም የሚያረካ ነገር ነው። ዛሬ ደግሞ ይሄ ኮሪደር ልማት አገራችንን ሌላ ገጽታ እየሰጠው ያለ ነገር ነው። በተለይ አሁን ወደፊት ኢትዮጵያን የሚያውቋት ከውጭ የሚምጡ እዚህም ሀገር ውስጥ ያሉ የተሰራውን ስራ በሚያዩበት ጊዜ እጅግ የሚገረሙበትና ድንቅ ስራ የተሰራ ይመስለኛል። እንደራሴ
ያ በፊት መንገዳችንን ራሱ ስናይ maybe shame ሊይዘን ይችላል። ለምን በየቦታ የምንለጠፈው ፖስተሮች ናቸው። ግን ለነገር አሁን ሳዩ image ኦች colored ነው፣ colored full ነው። ያ ማለት ደግሞ በ natural grace አለው። ያ ማለት በመንገዱም ደግሞ እንትን ብለዋል። ከበፊቱ ራሱ ለየት ያለ ነው። ለምን አዲስ አበባ ማለት የአፍሪካ መዲና ናት፣ የ center of Africa ነች። ስለዚህ ለብዙ ነገር ለዛ ስብሰባ ብቻ ሳይሆን ከዛ ባይበልጥም ለሁሉም ነገር በጣም ኢሜጁ ከበፊቱ አዲስ image ፈጥሯል ብዬ ነው የማስበው። ይሄ ኮሪደር ልማት
እንደ ከተማ አዲስ አበባ እንደሚታወቀው የአፍሪካ መዲና ናት። እንደ አፍሪካ መዲናዋ ደግሞ እንደ ስሟ አዲስ እና ጽዱ መሆን አለባት እና ጎብኚዎቹ ደግሞ ከተለያየ ሀገር ይመጣሉ፣ ከተለያየ ቦታ እና እንዲህ የሚታይ ነገር ንጹህ ነገር ሲያዩ አላደለ እዚህ ሲመጡም just enjoy ማድረግ አለባቸው። እንደገና ደግሞ ጥሩ ስምም ነው። ለምሳሌ አንድ ጎብኚ እዚህ መጥቶ ጎብኝቶ ሄደ ማለት የእኛን promotion ነው ማለት ነው። ስለዚህ ጽዱ የሆነ ደስ የሚል አቀራረብ፣ እንደገና አረንጓዴ ነገር ጽድት ያለ ነገር ሲያይ ለእኛም ሀገራችንና ገጽታችንን ያስተዋውቅልናልና አንድ እንደ ዜጋም ደስ የሚል ነገር ነው እና ደስ ይላልም።
አዲስ አበባ መጠሪያ ስሟ አዲስ አበባ አዲስ አበባ።
የተለያዩ የልማት ስራዎች ተሰርተዋል እና ከድሮ አንጻር ስናስተያየው የቱሪስት ፍሰቱን የሚጨምር ይመስለኛል።
ሰዎችም እንዲሁ ለማየት፣ ፎቶ ለመነሳት እንዲሁም ለመዝናናት በየአካባቢው እናገኛለን። የቱሪስት ፍሰት ሲኖር መጀመሪያ የሚታየው ነገር የአካባቢው ሁኔታ ነው። ማለትም ምን ያህል ለምቷል፣ ምን ያህል በልጽጓል የሚባለውን ነገር ነው የምናየው። ስለዚህ ያው በሚዟዟሩበት ሰዓት የተለያዩ ነገሮችን ያያሉ፣ ለውጥ ያያሉ። ሄዶ ሲመለሱም የሆነ አዲስ ነገር ሲያዩ ለሌሎችም ቱሪስቶች ክፍት ያደርጋሉ በሩን።
ምክንያቱም በተለይ ደግሞ በፊት አዲስ አበባ ነው የሚያውቋት፣ አሁን ተለውጣባቸው ነው የሚያገኟት። በእርግጠኛነት በጣም ደስ የሚል ጊዜ አሳልፈው ይሄዳሉ ብዬ አስባለሁ። ጽድት ብሏል። በአጋጣሚ እኔም ያው ከቦሌ ሚካኤል ጀርባ ነው አካባቢ። በጣም ብዙ ጊዜ እንደውም የመጀመሪያ እይታዬ ቦሌ መስመር ላይ ነው እና ደስ የሚል ጊዜ ነው የሚያሳልፉት።
አድዋ አሁን በጣም ታሪካችን ሰብሰብ አድርጎ የያዘልን ነው። የኢትዮጵያን ታሪክ ማለት ነው። በጣም ደስ የሚል ነገሮች ነው እዛ ውስጥ ያለው። ይሄ የእኛ ኩራት ነው፣ የኢትዮጵያ ኩራት ማለት ነው። ለጠቅላላችን ታሪካችን እንዲህ ሰብሰብ ብሎ ሲቀመጥ ሁሉ ሰው በየእንትኑ ገብቶ የማየት እድልም አለ። ይሄ ከቱሪስት ጀምሮ ከውጭ ዜጋ ጀምሮ በጣም ለኛ ውበት ነው፣ ታሪካችን ነው ማለት ነው።
ስሟ ውብ አዲስ አበባ፣ አዲስ አበባ።
አዲስ አበባ በቱሪዝሙ ዘርፍ ሊጎበኙ የሚችሉ የተለያዩ ፓርኮች፣ ሙዚየሞች፣ ሐውልቶች፣ አብያተ ክርስቲያናትና መስጊዶች፣ የባህል ማዕከላትና የተለያዩ አገልግሎት ሰጪ ተቋማት የሚገኝባት ከተማ ናት። የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድም ከተማዋን ለሚጎበኙ የውጭ ጎብኚዎች ምቹ የአየር ትራንስፖርት አማራጭ ሆኖ የጎብኚዎችን ጉዞ የሚያሳልጥ ነው። የ2016 ዓ.ም ገጸ በረከት የሆኑት አምስቱ የኮሪደር ልማት ስራዎች በ2017 ዓ.ም በመዲናዋ ለሚከበሩ የአደባባይ በዓላት ድምቀት እንደሚሆኑ ከወዲሁ ተጠብቋል።
ለሚደረጉ በዓላት እጅግ በጣም የደመቀ፣ ያማረ፣ የሀገሯን ገጽታ በውጭም ደረጃ የሚቀይር፣ ስሟንም ራሱ የነበረውን ስሟ በተለይ ደግሞ የአፍሪካ መዲና ከመሆኑ አንጻር እንዲህ አይነት ገጽታዎቹን እጅግ በጣም ይቀይራል ብዬ አምናለሁ። መጀመሪያ የነበረን ገጽታ የሚቀየር ይመስለኛል። የአፍሪካ መዲና መሆናችን የሚታወቅበት ይመስለኛል። ትላንት ከነበረን እንደዛ የማያምር ከተማ፣ የአፍሪካ መዲና የማትባል እስከ ማለት የተደረሰች ሀገር ዛሬ ደግሞ እንዲህ አይነት ደረጃ ሰዎች የተለያዩ ነገር ፕሮግራም የሚያደርጉበት ደረጃ ተደርሷል። ፎቶ ካሜራ የሚነሱበት ደረጃ ተደርሷል። ይሄ ቀጣይ አሁን ለተባለው በተለይ ለአዲሱ ዓመታችንም ቀጣይ ለሚደረገው የጥምቀት በዓል ከዛም በኋላ የኢሬቻ በዓሎች ጎብኚዎች በተለይ ሀገራችን ምን ደረጃ እንዳለች ለካስ መቀየር እንደሚቻል ያሳየንም ትልቅ ስራ ነው ብዬ ገምታለሁ። እኔ
ነጮች ሲመጡ ይገርማል ባህላችን ማለት ነው። በሚገርም ነገር ታሪካችን ባህላችን እንደተጠበቀ እንደዚህ አንከባክበን ስንይዘው ለውጭ ዜጋ ታምር ይመስለዋል። ታምር ልዩ ነው፣ ምን አይነት ሰዎች ነው እስከምንባል ድረስ ደርሰናል በታሪካችን ማለት ነው። በአንድነታችን እንደዚህ በፍቅር አብረን ስንኖር ስናከብር ሙስሊም ክርስቲያን ሳንል ለእኛ ለኢትዮጵያኖች ኩራት ብዬ ነው የማስበው ነው። ለኢሬቻም ውበታችን ነው፣ ታሪካችን ነው። ይሄ በቃ ይገርማቸዋል ነጮች ሲያዩ ይሄንን አንድነታችን፣ ፍቅራችን፣ አንድነታችን ራሱ እንደዚህ አብረው ተደጋግፈው መኖር በቀላሉ የሚገመት አይደለም።
Cultural variety ብዙ አይነት ነገር ነው ያለው። Almost ያ ነገር ደግሞ ከዚህ ጋር ድምቀት ይሆናል ብዬ ገምታለሁ። ለምን ቢባል የቱሪዝም ፍሰት አለ በሀገራችን፣ በተለይ በኢሬቻ ለመስቀሉም እና ለተለያዩ በዓላት ወደዚህ ቱሪስቶች ይፈሳሉ። ስለዚህ ለዛ crowd አይፈጠርም። ሰውም ሲሄድ ደግሞ በጣም ሰፋ ብለዋል። እሱ ብቻ አይደለም፣ ኢሜጁ ራሱ ለኛ ሲደመር ከአለባበሳችን ጋር የተለያዩ ልብሶች ነው የምንለብሰው። ከተለያዩ ብሔር ብሔረሰቦች ነው የምንመጣ። ስለዚህ ለዛ ድምቀትም ደግሞ ይበልጥ በጣም ውብ የሆነ image ይፈጥራል ብዬ ነው የምገምተው። ለሚባል አሁን ያለነው ራሱ ያልመሰለን ነገር ስናየው ያ የተለያዩ ነገሮች ስነሱ ስጸዱ ብዙ ነገሮች ታይተዋል። ከዚህም በፊት የማይታዩ building ኦች ራሱ ማየት ጀምረናል። ያ ማለት ከቀለም አንጻር ሊመጣ ይችላል። Plus ደግሞ ከተሰሩ ኮሪደር ልማት ጋር ስናየው ከዛ ጋር ስናነጻጽር maybe የተለያየ image ሊፈጥር ይችላል። የሚያምር image ሊመጣ ይችላል። ቱሪስትንም ደግሞ ሊስብ ይችላል። ሰውም የሚደሰትበት ብዬ ነው ማስበው።
አዲስ ዓመትም አለ፣ ከዛም መስቀልም አለና እነዚህም በዓላቶች ደግሞ እንደዚህ ጽድት ባሉ ሁኔታዎች ላይ ማክበር ራሱን የቻለ ውበት ይጨምራል። ያው የመንፈሳዊ ስነ ስርዓትም ቢኖረውም ግን መንፈሳዊ ስነ ስርዓቱን የበለጠ ያጉሏል፣ ደስ ይላል ብዬ አምናለሁ እና ደስተኛ ነኝ።
መስቀል በዓል እንደምናውቀው ከየተለያዩ አካባቢዎች የተለያዩ የሀገሩ ተወላጆች ተሰብስበው የሚያከብሩት በዓል ነው። ትልቅ አስተዋጽኦ ነው ያለው። ምክንያቱም በአንድ ቦታ ላይ ሆኖ ያንን ነገር አይቶ በዛ ሰዓት ራሱ ማየት ባይችሉ ለቀጣዩ ፕሮግራም አድርገው የተለያዩ ህዝቦችን ይዘው ይመጣሉ ብሎ ይታሰባል።
ዳመራ እዚያም መስቀል አደባባይ ነው የሚከበረው። እሱ አሁን በጣም ልዩ ነው የሚሆነው። ከአካባቢው ጽዳት፣ ከአካባቢው ቁንጅና አንጻር የዚህ የ2017 የዳመራ በዓል ልዩ ነው የሚሆነው።
በህብር ቀለም ተጽፋ ዳግም የደመቀች
ለፍቶ ሰርቶ የሚያድርብሽ አይዘጋ ሁሌም ደጅሽ።
ከሊቅ እስከ ደቂቅ ኖሮ የሚያኖራት
አዲስ አበባ ለ MICE ቱሪዝም ዘርፍ ሰፊ ዕድል ያላት ከተማ እንደሆነች ይነሳል። በከተማዋ ባሉ ለ MICE ቱሪዝም በሚሆኑ የመሰረተ ልማት ስራዎች በቀጣይ በሰፊው ተጠቃሚ እንደምትሆን ይጠበቃል። የአፍሪካ ህብረት ስብሰባና መሰል ትልልቅ ሁነቶች እንዲሁም እንደ ታላቁ ሩጫ በኢትዮጵያ ላሉ ግዙፍ ፌስቲቫሎች በከተማዋ የተሰራው የኮሪደር ልማት ስራ ተጨማሪ ድምቀትን የሚሰጥ ነው። ጎብኚዎች አሁን ላይ በአዲስ አበባ ተጨማሪ ቀናትን የሚያቆያቸው የተለያዩ የጉብኝት ስፍራዎችን የታደለች ሆናለች። ከነዚህ አንዱ የኢትዮጵያውያንን የጀግንነትና የአብሮነት ታሪክ የሚያሳየው የአድዋ ድል መታሰቢያ ሙዚየም ተጠቃሽ ነው።
አድዋን በጣም ጎበኝቼዋለሁ። በግሌ በጣም ነው ጎበኘሁት። በጣም ደስ የሚል ስራ ነው። አገራችን ምን ያህል ለነበረን ድል ምን ያህል እንትን እንደሰጠችው ቦታ ተሰጥቶት ያ ነገር እንደተሰራ፣ በፊት በነበረው በተወሰነ ቦታ ላይ ይደረግ የነበረው አሁን ግን እንደ አገር በተለይ ደግሞ እንደ አፍሪካ ራሱ ስም የሚሆን ስራ የተሰራበት ነው። ሄጄ ስለጎበኘሁት ደስ የሚል ነገር ነው። በተለይ ደግሞ የውጭ ዜጎች ስም ሲመጡ በሚቀጥለው ኢትዮጵያ ለካስ እንደዚህ አይነት ደስ የሚል ስራ፣ እንደዚህ አይነት ታሪክ ያላት ሀገር እንደሆነች የሚያዩበት፣ ያንን ደግሞ በተለይ ኢትዮጵያኖች ራሳቸው፣ እኔ በግል ኢትዮጵያኖች በሞላ መጥተው ቢያዩት፣ እንደኔ ሄደው ቢያዩት በጣም ደስ ይለኛል። የሚያረካ ስራ ነው። ያላየሁት ታሪክ ነው ያየሁት፣ ያልሰማሁት ያላነበብኩት ነገር በሞላ እዛ አይቻለሁና ደስ የሚል library ነው፣ ራሱ library ነው ብዬ ገምታለሁ። እና የውጭ ዜጎችም ራሱ እዛ መጥተው በሚያዩበት ጊዜ ኢትዮጵያ ምን እንደሆነች፣ ታሪኳ ምን እንደሆነ፣ ከምን እንደሚነሳ፣ ኢትዮጵያ ምን ደረጃ እንዳለች ራሱ የሚገልጽ ብዙ ነገር ስላለ ከዛ ብዙ ነገር መማር ይችላል ብዬ ገምታለሁ።
ሁሉም ኢትዮጵያውያን የተሳተፉበት የኛ የሆነ አንድነታችን የተገለጸበት ለኢትዮጵያ ሁሉም ከድንበር እስከ ድንበር የተሳተፉበት የሀገራችን image ነው። አድዋም ራሱ እንዲጎበኙ በጣም ነው የሚያምረው። ሄደው ማየት ይችላሉ። እዛ ውስጥ ራሱ ያለው ነገር አድዋ 00 ከዛ የተነሱበት ቦታ ነው እና ሄዶ ሁሉም ሰው እንዲጎበኙ በዚሁ ጋብዛለሁ። እኔም ራሴ ሰው ቱሪስቶች እዛ እንዲሄዱ እንዲያበረታቱ ያለንን ነገር ያን የነበረውን ታሪካችን እንዲያዩ እላለሁኝ። ያ ደግሞ ለቱሪስቶች በጣም ሌላ additional value added አድርገናል ብዬ ነው የማስበው።
ለአድዋ ሙዚየምን በጣም ደስ የሚል ነው እና ለጎብኚዎቹም የተሻለ እይታ ነው የምንሰጣቸው። አሁን ሌላ ጊዜ ወይ ላሊበላ ወይ አክሱም አለው አይደል፣ just የሚታወቁ ቦታዎችን ብቻ ነበር የሚሄዱት። አሁን ላይ ግን እዚሁ አዲስ አበባ ላይ መሀል ከተማ ላይ እንደዚህ የተለየ ነገር መኖሩ ሰው ርቆ ሳይሄድ፣ ከከተማ ሳይወጣ ግን ከከተማ እንደወጣ እንዲመስለውና just እንደ ቤቱ እንዲያዩ ያደርጋል እና ደስ የሚል ነገር ነው። ለጎብኚዎችም በጣም ደስ ይላል።
የማንነት ደብር፣ የፍቅር ማህተብ፣ የሰው ልጆች ክብር።
በዛ ሰዓት ራሱ ማየት ባይችሉ ለቀጣዩ ፕሮግራም አድርገው የተለያዩ ህዝቦችን ይዘው ይመጣሉ ብሎ ይታሰባል። ልማት የምን ምልክት ነው? የሀገር ብልጽግና ወይም እድገት ምልክት ነው። ማለትም በአሁኑ ጊዜ እንደምናውቀው ወደ ውጭ ወይም አምባሳደሮች ወደዚህ ሲመጡ የተለያዩ ለውጥ አይቶ ሀገራችንን ለሌላ ሀገር ያስተዋውቃሉ። የተለያዩ ፕሮግራሞች እንደ የዓለም ዋንጫ፣ እንደ የተለያዩ ዓለም አቀፍ ውድድሮች እዚህ እንዲካሄድ ያው ትልቅ አስተዋጽኦ ብዬ አስባለሁ።
በተለይ የአፍሪካ ህብረት ደግሞ የነበረን ገጽታ፣ በተለይ በአፍሪካ ደረጃ የነበረን ስም የበለጠ ጎልቶ የሚታይበት፣ አፍሪካኖች ራሷ ኢትዮጵያ በዚህ ደረጃ መቀየሯን ባዩት ጊዜ እኔ በጣም impress የሚሆኑ ይመስለኛል።
በጣም ደስ የሚል ጥበቃውም ጥሩ ነው። ምንም አይነት የጸጥታ እንትን ነገር የለም። ስለዚህ ቆንጆ ጊዜ አሳልፈው ይሄዳሉ ብዬ በጥሩ ሁኔታ ጎብኝቶ ሊመለስ ይችላል ያለምንም ስጋት እና ይጎብኙት፣ ይዩት፣ ጥሩ ጊዜ ያሳልፋሉ ብዬ አስባለሁ።
ሁሌም ይናፍቃል።
የአፍሪካ መዲና አዲስ አበባ ናት።
አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።
በቀጣይ በመዲናዋ በድምቀት ለሚከበሩ የአደባባይ በዓላት ለሆኑት ለመስቀል ደመራ፣ ለኢሬቻ፣ ለጥምቀትና ለሌሎች በዓላት የጎብኚዎች ቁጥር እንደሚጨምር ይጠበቃል። ታዲያ እኚህ ጎብኚዎች የሀገራችንን መልካም ገጽታ ከራሳቸው አልፈው ለተቀረው ዓለምም የሚያስተዋውቁ በመሆናቸው በኢትዮጵያዊ በሁሉም ብሔር ብሔረሰቦች ባለ መልካም የእንግዳ አቀባበል እሴቶቻችን ልናስተናግዳቸው ይገባል። እያንዳንዱ የአዲስ አበባ ነዋሪ የዚህ ኃላፊነት ተጋሪ ነው።
የተለየ የእንግዳ አቀባበል አላቸው ሁሉም። ስለዚህ እንግዳ በመቀበል እንታወቃለን። በአማርኛ እንኳን ደህና መጣ ወንድሜ፣ እንኳን ደህና መጣሽ አባቴ ብለን ነው እነሱ welcome የምንላቸው። Anaa dhufu keessummoonni keenya isin jaallanna, biyyi keessan bal'aadha, daawwadhaadha, biyyi keessanii manni keessanii ዳዬ ቡሹ ይባላል በሲዳማ። በአማርኛ እንኳን ደህና መጣ ቤቱ የእርሶ ነው ነው የሚባለው። By the way that በጣም ትልቅ meaning ነው ያለው ተንቢ በጉራግኛ። ስለዚህ ይሄ ማለት በጣም ጥሩ ባህል እንዳለን ነው የሚያመለክተው። ለነሱ attractive ሲሆኑ first impression is your last impression ይባላል። ስለዚህ ስመጡ እንግዶች ስመጡ ወደ ቤት ስገቡ በፊት በፈገግታ ፊት ስትቀበል በጣም ይደሰታሉ እና አዲስ አበባ ፈገግ ብላለች።
በጥሩ ፍቅር ሰላም እያልክ እዩ ሀገራችንን እያልክ ነው እንጂ በጥሩ ፍቅር ተቀበለ ነው እንጂ መሸኘት ያለብህ። ደስ የሚል ጊዜ ያሳልፋሉ። ፍቅር ሰጥተ ነው ደግሞ እንዲመጡ ደጋግሞ እንዲመጡ ላላዩት ሂዱ እዩ ኢትዮጵያን አዲስ አበባን ምናምን ብለው እንዲሉ ነው ማድረግ ያለብን።
እንግዳ ስንባል ከሀገራችን እንጀምራለን። በኢሬቻ የሚገቡ እንግዶች አሉ። በአፍሪካ ደረጃ ከአፍሪካ ከውጭ የሚመጡ እንግዶች አሉ። በተለያየ ስራ የሚመጡ እንግዶች አሉ። ይሄንን እኛ አገሯ መቀየሯን በዚህ ደረጃ አዲስ አበባችን ይህ መምሰሏን በራሱ በእውነት ለሕዝባችን ለሚመጡት ጎብኚዎች በጣም በጣም ደስ በሚል ደረጃ ብንገልጸው ብንቀበል እኛ ማን እንደሆንን፣ ኢትዮጵያኖች ማን እንደሆንን፣ አዲስ አበባ ልጆች ማን እንደሆንን የምንገልጽበት ነገር ነው ብዬ ገምታለሁ። በተለይ የውጭ ዜጎችም ቢሆኑ ባለን ኢትዮጵያዊ ባህሪያችን ተቀብለናቸው ጥሩ ነገር እንዳሳያቸው ከታየው ጋራ በሚመጣጠን ደረጃ ባህሪያችንን ደግሞ ተቀይረን በዛ መልኩ ደግሞ ብናሳያቸው ብዬ ገምታለሁ።
ኢትዮጵያውያኖች በዚህ አንታማም። ብዙ ጊዜ እንግዳ ተቀባዮች ነን እና ከፈረንጆች ጋር ያው በስራም ጉዳይ መተዋወቅም እድል አለኝ እና ህዝቡም ደስ ይላል እና እንዴት ነው በፍቅር ቤተሰባዊ በሆነ መንገድ በመከባበር በመተሳሰብ አለ አይደል። የውጭ ዜጎች ደግሞ social media ላይ active ኦች ናቸውና መልካም ነገር ባሳየናቸው ቁጥር የተሻለ ነገር ነው ለእኛም promotion ኑ አለ፣ ገጽታ ግንባታ አለ። እንዴት ነው ከኢትዮጵያ ሲባል በፊት ላይ የድርቅ ሀገር፣ የችግር፣ የመከራ ተብሎ ነበር የሚሳለው እና አሁን ላይ ግን ያ ነገር ቀርቶ ደስ የሚል ከተማ ህዝቡም ፍቅር ነው ሲሉ ለእኛም ያው እንደ ኢትዮጵያዊነታችንም የሚያኮራ ተግባር ነው እና ሁሉም በፍቅር በሰላም ደስ በሚል ሁኔታ ብንቀበላቸውም እስከሚሄዱ ድረስ ያለንን አክብሮትና ፍቅር ብንሰጣቸው ደስ ይለኛል።
በልዩነት አንዴ ሆነች በቃል ኪዳኔ ታሰረች።
ያለን culture ኣችንን የምንሸጥበት ነው። By the way የእኛን ባህል ስመጡ ኑ እንኳን ደህና መጣችሁ ያለንን ነገር share እንድናደርግ በ positive ለሀገራችን ያለውን positive attitude share እንድናደርግ ለሀገራችን የሚያስፈልገው ነገር በዚህ ሰዓት positive attitude ነው። እንኳን ደህና መጣችሁ ብለን ያለንን ነገር አካፍለን ያለንን ደግሞ plus ደግሞ አድዋም ሙዚየም አለ። ድሮ ሙዚየም የተወሰኑ አሉ። አሁን አድዋ ደግሞ አለና እዛም ሄዶ እንዲጎበኙ ማድረግ እና ሌሎችም ባለን በ cultural value እና እሴታችን እነሱን መጋበዝ ይሻል ማለት ነው።
አፍሪቃዊቷ መልህቅ አዲስ አበባ the vibrant hub of Africa። ይምጡና ይጎብኙ።
የማንነት ደብር የፍቅር ማህተብ የሰው ልጆች ክብር።
መገለጫ መንበር የሁላችን አምባ መጠሪያ ስሟ ውብ አዲስ አበባ።
አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።
ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ባንድ ያቆማት ሰንደቅ
ባንድ ያቀፈች እኩል ሲሳይ አዲስ አበባ ትንሽ ሙዳይ።
በልጆቿ ደምቋል ህብር ሙሽራ ናት ሸገር።
በትውልዶች የተጻፈች አዲስ አበባ ቤታችን ነች።
ከሊቅ እስከ ደቂቅ ኖሮ የሚያኖራት
ከማዕዷ ቆርሶ መልሶ ሲያጎርሳት
በቅፏ እየኖረ ሁሌም ይናፍቃል።
የአፍሪካ መዲና አዲስ አበባ ናት። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። የአብሮነት መዲና የማንነት ደብር የፍቅር ማህተብ የሰው ልጆች ክብር።
መገለጫ መንበር የሁላችን አምባ መጠሪያ ስሟ ውብ አዲስ አበባ።
አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።
ሰማያዊ ሰማይ ህብር አንድ የመሆን ሚስጥር
በልዩነት አንዴ ሆነች በቃል ኪዳኔ ታሰረች።
በህብር ቀለም ተጽፋ ዳግም የደመቀች
ለፍቶ ሰርቶ የሚያድርብሽ አይዘጋ ሁሌም ደጅሽ።
ከሊቅ እስከ ደቂቅ ኖሮ የሚያኖራት
ከማዕዷ ቆርሶ መልሶ ሲያጎርሳት
በቅፏ እየኖረ ሁሌም ይናፍቃል።
የአፍሪካ መዲና አዲስ አበባ ናት።
አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ